በ social media marketing ስራ በወር 20 ሺህ እና ከዚያ በላይ እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ። እውነት ለመናገር ይህንን ኮርስ ለመውሰድ ሳስብ እጄ ላይ ምንም አይነት ብር አልነበረኝም። በሰዓቱ ኮርሱን ስወስድ ቤተሰብ እንኳን አላመነብኝም ነበረ። በዚህ ጊዜ ሁሉም ሰው ስራ መስራት ይፈልጋል። በተለይ ደግሞ እንደኔ ወጣት የሆነ ስራ ያለው ተጨማሪ ስራ በመስራት ገቢውን ማሳደግ፣ ስራ የሌለው ደግሞ የገንዘብ ነፃነት ለማግኘት ሁሉም ሰው ስራ መስራትን ይፈልጋል። ነገር ግን ትልቁ ጥያቄ በዚህ ጊዜ ምን ልስራ፣ ምን አይነት ስራ ያዋጣል፣ ከየትስ ነው የሚጀምረው የሚለው የብዙዎች ጥያቄ ነው። አይዟችሁ፣ እናንተ ብቻ አይደለም የምትጨነቁበት በዚህ ጉዳይ፣ እኔም ለብዙ ጊዜ ስጨነቅበት የነበረበት ጉዳይ ነው። ስለዚህ ዛሬ ይህን ሁሉ ጥያቄያችሁ የምትመልሱበትን በ social media marketing ስራ በወር 20 ሺህ እና ከዚያ በላይ እንዴት አድርጋችሁ መስራት እንደምትችሉ አንድ ባንድ አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ ትፈልጋለሁ። በቅድሚያ ራሴን ላስተዋውቃችሁ። ልዑል እባላለሁ። Social media marketing ነው የምሰራው። በተጨማሪ ደግሞ content creator ነኝ። እስኪ ስለ አንተ ንገረን፣ ከየት ነው የጀመርከው ብላችሁ ካላችሁኝ ደግሞ ያው እንደ ማንኛውም ወጣት በዚህ ጊዜ በ20 እና በ21 ዓመት ቤተሰብ ላይ በኢኮኖሚ ጥገኛ ሆኖ መኖር እጅግ በጣም ከባድ የሆነበት ጊዜ ነው። ስለዚህ እኔም ራሴን ከዛ ነፃ ማውጣት ስለምፈልግ፣ የገንዘብ ነፃነት ማግኘት ስለምፈልግ፣ በሰዓቱ ሳስብ ገንዘብ ኖሮኝ የሆነ product አምርቼ መሸጥ ስለማልችል ያለኝ አማራጭ ምን ነበረ? የሆነ service ፈልጌ ለተጠቃሚዎች ያንን service deliver በማድረግ make ማድረግ የምችልበትን መንገድ መፈለግ ነበረ። ከዚህም በኋላ ዩቲዩብ ላይ በደንብ አድርጌ መፈለግ ስጀምር social media marketing የሚል business model ይዞ ዮናስ ሞን አገኘሁት። አገር ውስጥም ከሀገር ውጭም ስለ social media marketing የተሰሩ content ኦችን ከዚያ በኋላ በደንብ አድርጌ መከታተል ጀመርኩኝ ማለት ነው። ዮናስ ሞ ኪሌክስ የሚል የ educational platform ነበረው እና እዛ ላይ ተማሪዎችን in person ተቀብሎ class መስጠት ሲጀምር እኔም ያንን class join በማድረግ ኮርሱን ወሰድኩኝ ማለት ነው። እውነት ለመናገር ይህንን ኮርስ ለመውሰድ ሳስብ እጄ ላይ ምንም አይነት ብር አልነበረኝም። ከጓደኞቼ ነው ተበድሬ ይህንን ብር የከፈልኩት። 6,000 ምናምን ብር ከተለያዩ ጓደኞቼ ነው ሰብስቤ ሞልቶልኝ 6,000 ምናምን ብር ከፍዬ ይህንን ኮርስ የወሰድኩትና በሰዓቱ ኮርሱን ስወስድ ቤተሰብ እንኳን አላመነብኝም ነበረ። እኔ ግን ብማርና ወደ ስራው ብገባ በደንብ አድርጌ መስራት እንደምችል ስላመንኩኝ በራሴ ጥረት ነው ይህንን ኮርስ የወሰድኩት፣ ወደዚህ ስራ የገባሁት ማለት ነው። አሁን የምነግራችሁ ነገር በሙሉ እኔ ለራሴ ወስጄ apply አድርጌ የተጠቀምኩበት መንገድ ነው። ለእኔ ከሰራልኝ ለእናንተ የማይሰራበት ምንም ምክንያት የለም። አንድ የምሰጣችሁ tip አለ። እሱ ምንድነው? እኔ ይህንን ስህተት በመስራቴ ብቻ ብዙ client ኦችን አጥቼበታለሁ። ስለዚህ እናንተም ይህን ስህተት በመስራት client እንዳታጡ ይሄ ችግር ምን እንደሆነ እነግራችኋለሁ ማለት ነው። ይህም የሚሆነው እስከ መጨረሻው ድረስ አብራችሁን ስቆዩ። እንደኔ ወጣትና ቁም ነገር የምትወዱ ከሆነ በዚህ ቻናል ስለ ቢዝነስ በሳምንት ሁለቴና ሶስቴ ስለምንነጋገር ቻናሉ ስለሚጠቅማችሁ subscribe እያደረጋችሁ family ሁኑ። እንቀጥል። Social media marketing ን service በሁለት አይነት መልኩ መስራት ትችላላችሁ። የመጀመሪያው agency business model የሚባለውን system መከተል፣ ሁለተኛው ደግሞ በራሳችሁ ሁሉንም service deliver ማድረግ መቻል ነው። በቅድሚያ ስለ agency business model አጠር አድርጌ ልንገራችሁ። Agency business model የሚባለው client ኡ አለ፣ እኔ ያለው እዚህ ጋር ደግሞ service ኡን deliver የሚያደርጉልኝ ሌሎች አካላት አሉ። ይሄ እንዴት እንደሆነ ላስረዳችሁ። አንድ client ጋር ሄድና አነጋግረዋለሁ። Social media marketing service እሰጣለሁ፣ እንደዚህ እንደዚህ አይነት service deliver አደርግልሃለሁ ብላችሁ ከ client ኡ ጋር agreement ትፈጽማላችሁ። ከ client ኡ ጋር የፈጸማችሁትን በጀት ትይዙና ትመጡና እዚህ ጋር ደግሞ ካሜራማንም ሆነ editor፣ content strategy የሚያወጣላችሁን ሰው ባላችሁ በጀት ሊሰሩላችሁ የሚችሉ ሰዎችን በመፈለግ ከነዛ ሰዎች ጋር ትነጋገራላችሁ። ከዚያ በኋላ ያለኝ ፕሮጀክት እንደዚህ እንደዚህ አይነት ፕሮጀክት ነው፣ በዚህን ቀን በዚህ ሰዓት እንደዚህ ሰርታችሁ ታስረክቡኛላችሁ ብላችሁ ከእነሱ ጋር agreement ትፈጽማላችሁ ማለት ነው። So በሰዓቱ ያ ስራ እንዲሰራ ታደርጋላችሁ። ያ ስራ ተሰርቶ ካለቀ በኋላ ያንን ስራ ከእነሱ ትቀበሉና ቀጥታ ለ client ኡ deliver ታደርጋላችሁ ማለት ነው። ይሄ agency business model የሚባለው ነው። Personally በራሴ ስራውን ሙሉ service ኡን deliver አደርጋለሁ ብላችሁ የምትሉ ከሆነ ደግሞ ማወቅ ያለባችሁ ሶስት skill አለ። የ marketing understanding፣ የ video editing እና የካሜራ አቀራረጽ ወይ ደግሞ ቪዲዮ አቀራረጽን በደንብ አድርጋችሁ በቻላችሁት መጠን እነዚህ ነገሮች ከዩቲዩብ ላይ short short የሆነ ኮርሶች አሉ። በተጨማሪ ደግሞ ስለ marketing understanding ኡ እንዲኖራችሁ የምትፈልጉ ከሆነ ChatGPT ን በደንብ አድርጋችሁ መጠቀም ትችላላችሁ። እዛ ላይ በደንብ አድርጎ ነው የሚያብራራላችሁ ማለት ነው። ከዚህ በኋላ እናንተ social media marketing ን ለመስራት agency business model ን or ደግሞ ራሴ ሁሉንም service deliver አድርጋለሁ የሚለውን ከሁለት አንዱ ከመረጣችሁ በኋላ በቀጣይ ወዴት ነው የምትሄዱት? Client ፍለጋ ነው። Client እንዴት እንደምትፈልጉ ልንገራችሁ። በሁለት መልኩ client መፈለግ ትችላላችሁ። Cold calling እና warm calling የሚባል ነገር አለ። እሱ እንዳለ ይሁንና እኔ ቀለል አድርጌ ልንገራችሁ። የመጀመሪያው client የምታገኙበት መንገድ ከተለያዩ social media ሊሆን ይችላል። ከተለያዩ ቦታ የምታገኟቸውን list ኦች በደንብ አድርጋችሁ ማዘጋጀት። እነዛን list ኦች ቢያንስ maximum ከ40 እስከ 50 የሚሆን list ታዘጋጃላችሁ። ከዛ ውስጥ ቁጭ ትሉና አንድ ቀን ስልክ ድወላ ይሆናል ማለት ነው ስራችሁ። በመጀመሪያ የ company ውን ስም ወይ ደግሞ ስልኩን የምትደውሉለትን ስም በቻላችሁ መጠን ለማወቅ መሞከር አለባችሁ። ከዚያ በኋላ ትደውሉና "Hello፣ ጤና ይስጥልኝ፣ እኔ እከሌ እባላለሁ፣ ባለቤቱን ይሆን እንዴ እያናገርኩ ያለሁት?" ትላላችሁ። ከዛም "አዎ፣ ባለቤቱን ነው እያናገርከው" ይላችኋል። ባለቤቱ ከሆነ። ባለቤቱ ካልሆነም "አይ፣ ባለቤቱን አይደለም እያናገርኩ ያለሁ" ይላችኋል። ከዛም በመቀጠል ስራ እንደሚበዛባችሁ፣ busy እንደሆናችሁ አውቃለሁ፣ ነገር ግን ፈጠን ፈጠን ብዬ ለማውራት እሞክራለሁ ትላላችሁ። ከዛ ትቀጥሉና ለምሳሌ ጅም ቤት ከሆነ የደወላችሁት በዚህ ወር ተጨማሪ customer ባመጣላችሁ መቀበል ትችላላችሁ ትላላችሁ። የትኛውን ቢዝነስ ለማትረፍ እስከሆነ ድረስ እምቢ የሚላችሁ ምንም ምክንያት የለም። አዎ ነው የሚሏችሁ። ስለዚህ ጉዳይ ለማውራት meeting እንያዝና በአካል ተገናኝተን በደንብ በሰፊው እናወራለን ትላላችሁ። ስለዚህ በአጠቃላይ የምትደውሉትንም ስልክ ሆነ ሄዳችሁ መጀመሪያ ቀን የምታወሯቸውን ሰዎች meeting ላይ እንዲቀመጡላችሁ ነው እንጂ ማድረግ ያለባችሁ እዛው አውርታችሁ የምትጨርሱት ነገር ምንም ነገር የለም። በቅድሚያ የተወሰነ ነገር ገለጻ ታደርጉላቸውና ልክ አሁን እንዳልኳችሁ ከዛ በኋላ ግን meeting ላይ እንዲቀመጡ ተጋብዟቸዋላችሁ ማለት ነው። ከዛ ሁለተኛው መንገድ ደግሞ በአካል ሄዳችሁ approach ማድረግ ነው። ሁለተኛውም ከመጀመሪያው ጋር ተመሳሳይ ነው። ያ በስልክ ስለሆነ ይሄ በአካል ስለሆነ እንጂ ተመሳሳይ ነው። ስለዚህ በቻላችሁት መጠን መጀመሪያ ብዙ ነገር እንዳታወሩ። ማድረግ ያለባችሁ meeting ላይ እንዲቀመጡላችሁ ነው የምታደርጓቸው በመጀመሪያው ዙር ማለት ነው። አሁን meeting ላይ ቁጭ የምትሉበት ሰዓት ነው። ያወራችሁ እያስረዳችሁ ያለ በመሀል እንዲህ አይነት ጥያቄ ጠይቋችኋል። Portfolio ን አሳየኝ የሚባል ነገር ጥያቄ ትጠየቃላችሁ። ማለት ከዚህም በፊት የሰራችሁትን ስራ አሳዩኝ ትባላላችሁ። በዚህን ሰዓት ማድረግ ያለባችሁ ሁለት ነገር አለ። እሱን ልንገራችሁ። የመጀመሪያው ቅድም agency business model ን ከተከተላችሁ ምን ታደርጋላችሁ መሰላችሁ? Editor ኡ አለ፣ ካሜራማኑ አለ። ሁለቱ የሰሩት ስራ ስለሚኖር agency business model ን ከተከተላችሁ እነሱ የሰሩትን ስራ በመቀበል ይኸው እንደዚህ እንደዚህ አይነት ስራ ሰርተናል ብላችሁ የእነሱን ስራ ማሳየት ትችላላችሁ። ያ ካልሆነ ግን በራሳችሁ ስራውን deliver የምታደርጉ ከሆነ ማድረግ ያለባችሁ ነገር ምንድን ነው? የመጀመሪያ ስራ ልስራልህና ከወደድከው እንቀጥላለን፣ ካልወደድከው ደግሞ እንዴት እንደሚሰራ መንገዱን አሳይቼ እኔ እወጣለሁ ብላችሁ ቃል ትገባላችሁ። በዚህ መልኩ ማለት ነው። ምክንያቱም ያሳያችሁት portfolio እንዲህ ሰርቻለሁ ብላችሁ እነሱን ያሳመናችሁበት ስለሌለ አንድ ልታሳምኑ የምትችሉበት መንገድ ይሄኛው ብቻ ነው ማለት ነው። ቃል የገባሁላችሁ ነገር ነበረ። እሱም ምንድን ነው? በዚህ ችግር ምክንያት እኔ ብዙ client ኦችን ያጣሁበት ችግር ነው። ስለዚህ እናንተም ደግማችሁ እንዳትሳሳቱ ብያችሁ ነበረ። ይሄ ነገር ምን መሰላችሁ? ያቺ መጀመሪያ ከተስማማችሁት client ጋር መጀመሪያ ለምትሰሯት ስራ እሷ እናንተ test የምትደረጉበት part ነው። ይችላል አይችልም፣ ጎበዝ ነው ጎበዝ አይደለም፣ እንዴት ነው የሚለውን ነገር እዛ ላይ test የምትደረጉበት ስለሆነ በቻላችሁት መጠን መጀመሪያ የምትሰሩትን ስራ በደንብ ተጨንቃችሁ፣ በደንብ አስባችሁበት፣ በደንብ ለፍታችሁ ጥሩ ስራ ለመስራት ሞክሩ። በደንብ ዋስትና የምትሆናችሁ ያቺ የመጀመሪያ ቀን የምትሰሯት ስራ ናት ማለት ነው። ስለዚህ በቻላችሁት መጠን የመጀመሪያ ቀን የምትሰሩትን ስራ በደንብ አድርጋችሁ ተጨንቃችሁ ጥሩ ስራ ለመስራት ሞክሩ። ያ ካልሆነ client ኡ ልክ አይደለም፣ እንደዚህ ነው ስራው የሚሰራው ብላችሁ እናንተ ባሰባችሁበት መንገድ ስራውን ከሰራችሁ እመኑኝ client ኡን ታጡታላችሁ። ምክንያቱም እሱ expect የሚያደርገው ነገር ስላለ ከዛ expectation ኑ የተለየ ስራ deliver የምታደርጉለት ከሆነ እንደማትችሉ ነው እንጂ የሚያምነው እናንተ ልክ እንደሆናችሁ አያምንም። ስለዚህ በቻላችሁት መጠን መጀመሪያ client ኡ የሚፈልገውን አይነት ስራ ስሩለት። Client ኡ ልክ ባይሆን እንኳን agreement ከፈጸማችሁ ከተስማማችሁ በኋላ ከዛ በኋላ የሆነ ጊዜ ላይ እንዲህ አይነት ለውጥ ያላመጣ ነው እንደዚህ አይነት ስራ እየሰራን ስለሆነ ነው፣ የምንፈልገውን ለውጥ ለማምጣት ደግሞ መስራት ያለብን በዚህ በዚህ መልኩ ነው ብላችሁ client ኡን ወደ እናንተ ሀሳብ convert እንዲያደርግ ማድረግ ትችላላችሁ። So በዚህ መልኩ client ጋር ረጅም ጊዜ እንዲኖራችሁ ማድረግ መቻል አለባችሁ። እንደኔ ተሳስታችሁ client ኦቻችሁን እንዳታጡ። So አሁን በነገርኳችሁ መልኩ maximum አራት አምስት client ቢኖራችሁ maximum ከአንድ client ገና ጀማሪም ስለሆናችሁ 5,000 ብር charge ብታደርጉ በወር 20,000 ብር ኖራችሁ ማለት ነው። አምስት client ካላችሁ 25,000 ብር፣ ስድስት client ካላችሁ 30,000 ብር make ማድረግ ቻላችሁ ማለት ነው። ስራውን በዚህ መልኩ መስራት ትችላላችሁ። ስራውን በደንብ እያወቃችሁ፣ ራሳችሁን እያስተማራችሁ፣ system ኡን በደንብ understand እያደረጋችሁ በሄዳችሁ ቁጥር ደግሞ skill ኣችሁ በዛው ልክ ሲያድግ ሌሎች ትላልቅ client ኦች ጋር መስራት ትጀምራላችሁ። የተሻለ ክፍያ የዛኔ መቀበል ትችላላችሁ። በዚህ መልኩ ራሳችሁን በደንብ እያሳደጋችሁ፣ ራሳችሁን በደንብ እያስተማራችሁ ከሄዳችሁ እመኑኝ ከሆነ ጊዜ በኋላ ተፈላጊ ትልቅ ባለሙያ ነው የምትሆኑት። I hope እስካሁን ባወራናቸው ነገሮች ብዙ ነገር እንዳገኛችሁ፣ ያልገባችሁ፣ ያልተረዳችሁ፣ ግራ ያጋባችሁ ቦታ ካለ በማንኛውም ሰዓት እኔ ጥያቄያችሁን ለመመለስ ዝግጁ ነኝ። እስካሁን ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ሀሳባችሁን comment ላይ አስቀምጡልኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። በቀጣይ ሌላ ቪዲዮ እስክንገናኝ ድረስ